ዘመን እና ያየውኝ 3 ነጥብ ማንቸስተር ዩናይትድ ያስፈልገው ስለነበረ እኔ የምደግፈው ቡድን 1-0 እየመሩ ወደ መጨረሻው አካባቢ አደገኛ ግራ ግራ አጥቂ ነበረ። ይሞክራል፣ ሊያገባ ይሞክራል። በቃ ጭንቅ ነው አስቡ እንግዲህ። ከዛ እንግዲህ ዳኞቹ ማን ነው አሰልጣኞች ለተጫዋቾቹ አንዳንድ ምክር ይለግሳሉ ይባላል። ስውር ይሄ ግልጽ ያልሆነ በጣም የሚያጠቃውን ሰው ቀስ ብለህ ዳኛ ሳያይ ኳ አድርገውና ከጨዋታ ውጭ አድርገው ይባላል። ማለት ምታው ማለት ነው ባጭሩ። ዳኛ ካየ ካርድ ይሰጣል። ፈርዲናንድ እና ቪዲች የሚባሉ ተከላካይ ነበሩ። አደገኛ አደገኛ በወቅቱ ቋ አደረጉት። ማንን ጎል ሊያስቆጥር ያለው አየው። ከዛ ተሰበረ። የምር ልክ ሲወድቅ በውስጤ ነው እግዚአብሔር ነው የሰማኝ። እሰይ አልኩ። አድነን ከመዓቱ። ከዛ Holy Spirit ምን ቢለኝ ጥሩ ነው? ልጅህስ ቢሆን አለ። አየው አካልነት እንደዚህ ልጄ ቢሆን እንደዛ አላለም። ስለዚህ አካልነት ከገባችሁ አንድ ሰው ሲሰናከል፣ ትምህርት አልቃና ሲል፣ ስራ አልሆንለት ሲል፣ በቃ መኖሪያ ፈቃድ ነው እዚህ ያለው need አለ አይደል? የማትደሰቱ ከሆነ አካልነት አልገባችሁ ማለት ነው። ከዚህ ቀን በኋላ ግን ገብቷቸው።
አሜን።
እስኪ አንድ ሰው ለጌታ ክብር ይስጥ። የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። አይገርማችሁ? ቅዱሳንን ቢል ቅዱሳን እኮ ክብር ነው። የኔ አማኞችን ቢል ክብር እኮ ነው አማኝነት። ግን የምታሳድደኝ ለምን አንተን የነካ ራሴ ሆነ። ክብር ለኢየሱስ ነው።
አሜን።
በቃ ተላልፏል መልእክቱ። ስለዚህ ዝም ብዬ
አመልክሃለሁ።
ነገር ባይሳካ አመልክሃለሁ፣ ጥያቄው እያለ አመልክሃለሁ፣ ችግሩ እያለ ስለዚህ ዝም ብዬ ዛሬ ደስ እያለ አመልክሃለሁ፣ ሁኔታው እያለ በመንፈሱ ሲሆን
የያዝኩት ጥያቄ ከእጄ ላይ አጣሁት። ፈልጌ ፈልጌ የፊቱ ፈገግታ መልኩን ሲያሳየኝ እንኳን ጠይቀው
ራሴ ሳትኩኝ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር ለካ ያስረሳል ችግር ጥያቄ መኖር
ሃሌሉያ።
በመንፈሱ ሲሆን ጥያቄው እያለ
አመልክሃለሁ፣
ሁኔታው እያለ
አመልክሃለሁ፣
ነገር ሳይሳካ ትልቅ የሚባል
ነገር አታውቅም፣
አስፈሪ የሚባል
ነገር አታውቅም፣
አይሆንም የሚል
ቃልን አታውቅም፣ ምን መጣ ብለህ አትደነግጥም።
ስለዚህ ዝም ብዬ
አመልክሃለሁ፣
ስለዚህ ዝም ብዬ ነገር ሳይሳካ
አመልክሃለሁ፣
እንዴ ደስ እያለኝ
አመልክሃለሁ፣
ጸሎት ሳይመለስ
አመልክሃለሁ፣
ስለዚህ ዝም ብዬ
አመልክሃለሁ።
በመንፈሱ ስሆን
የያዝኩት ጥያቄ ከእጄ ያጣሁት ፈልጌ ፈልጌ የፊቱ ፈገግታ መልኩ ሲያሳየኝ እንኳን ልጠይቀው የራሴን ሳትኩኝ
ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩን ሳስብ